ኦሪት ዘጸአት ምዕራፍ 39። እግዚአብሔርም ሙሴን እንዳዘዘው በመቅደሱ ለማገልገል ከሰማያዊ ከሐምራዊም ከቀይ ግምጃም በብልሃት የተሠራ ልብስ ለአሮንም የተቀደሰውን ልብስ አደረጉ። እግዚአብሔርም ሙሴን እንዳዘዘው ኤፉዱን ከወርቅ ከሰማያዊም ከሐምራዊም ከቀይ ግምጃም ከተፈተለም ከጥሩ በፍታ አደረገ። ወርቁንም ቀጥቅጠው እንደ ቅጠል ስስ አድርገው እንደ ፈትል ቆረጡ። ብልህ ሠራተኛም እንደሚሠራ ሰማያዊ ሐምራዊም ቀይም ግምጃም የተፈተለም ጥሩ በፍታ ከእርሱ ጠለፉ። ሁለቱ ወገን እንዲጋጠም በሁለቱ ጫንቃዎች ላይ የሚጋጠም ልብስ አደረጉት። በላዩም መታጠቂያ ሆኖ በብልሃት የተጠለፈው የኤፉዱ ቋድ እንደ እርሱ ከእርሱም ጋር አንድ ነበረ። ከወርቅና ከሰማያዊ ከሐምራዊ ከቀይ ግምጃም ከተፈተለም ከጥሩ በፍታ የተሠራ ነበረ። እግዚአብሔርም ሙሴን እንዳዘዘው በወርቅ ፈርጥ የተያዙ የመረግድ ድንጋዮች ሠርተው እንደ ማኅተም ቅርጽ የእስራኤልን ልጆች ስም ቀረጹባቸው። ለእስራኤል ልጆች የመታሰቢያ ድንጋዮች ይሆኑ ዘንድ በኤፉዱ ጫንቃዎች ላይ አደረጋቸው። እግዚአብሔርም ሙሴን እንዳዘዘው የደረቱን ኪስ ብልህ ሠራተኛ እንደሚሠራ እንደ ኤፉዱ አሠራር ከወርቅና ከሰማያዊ ከሐምራዊም ከቀይ ግምጃ ከተፈተለም ከጥሩ በፍታ አደረገው። አራት ማዕዘንም ነበረ። የደረቱም ኪስ ድርብ አደረጉ። የደረቱን ኪስም ድርብ አደረጉ። ርዝመቱ ስንዝር ወርዱም ስንዝር ድርብም ነበር። ዕንቁዎቹንም በአራት ተራ አደረጉበት። በፊተኛው ተራ ሰርዲዮን፣ ቶጳዝዮን የሚያብረቀርቅ ዕንቁ፣ በሁለተኛውም ተራ በሉር፣ ሰንፔር፣ አልማዝ፣ በሦስተኛውም ተራ ያክንት፣ ኬልቄዶን፣ አሜቴስጢኖስ፣ በአራተኛውም ተራ ቢረሌ፣ መረግድ፣ ኢያስጲድ በወርቅ ፈርጥ አደረጉ። በወርቅ ፈርጥ ተደረጉ። የዕንቁዎችም ድንጋዮች እንደ 12ቱ እንደ እስራኤል ልጆች ስሞች ነበሩ። በየስማቸውም ማተሚያ እንደሚቀረጽ ተቀረጹ። ስለ 12ቱም ነገዶች ነበሩ። ለደረቱ ኪስም የተጎነጎኑትን ድሪዎች እንደ ገመድ አድርገው ከጥሩ ወርቅ ሠሩ። ሁለትም የወርቅ ፈርጦች፣ ሁለትም የወርቅ ቀለበቶች ሠሩ። ሁለቱንም ቀለበቶች በደረት ኪስ በሁለቱ ወገን አደረጉ። ሁለቱንም የተጎነጎኑ የወርቅ ድሪዎች በደረቱ ኪስ ወገኖች ወዳሉት ወደ ሁለት ቀለበቶች አገቡ። የሁለቱንም ድሪዎች ጫፎች በሁለቱ ፈርጦች ውስጥ አግብተው በኤፉዱ ጫንቃዎች ላይ በፊታቸው አደረጉ። ሁለቱንም የወርቅ ቀለበቶች ሠሩ። እነርሱንም በኤፉዱ ፊት ለፊት ባለው በደረቱ ኪስ በሁለቱ ጫፎች ላይ አደረጓቸው። ደግሞም ሁለት የወርቅ ቀለበቶች ሠሩ። በኤፉዱም ፊት ከጫንቃዎች በታች በብልሃት ከተጠለፈ ከኤፉዱ ቋድ በላይ በመያዣው አጠገብ አደረጓቸው። የደረቱ ኪስ በብልሃት ከተጠለፈው ከኤፉዱ ቋድ በላይ እንዲሆን ከኤፉዱም እንዳይለይ የደረቱን ኪስ ከቀለበቶቹ ጋር ወደ ኤፉዱ ቀለበቶች በሰማያዊ ፈትል አሰሩት። እግዚአብሔርም ሙሴን እንዳዘዘው የኤፉዱን ቀሚስ ሞላውን በሸማኔ ሥራ ሰማያዊ አደረገው። በቀሚሱም መካከል አንገትጌ ነበር፣ እንዳይቀደድም እንደ ጥሩር የተሠራ ጥልፍ በአንገትጌው ዙሪያ ነበር። በቀሚሱም ታችኛው ዘርፍ ከሰማያዊ ከሐምራዊም ከቀይ ግምጃም ከተፈተለ በፍታም ሮማኖች አደረጉ። ከጥሩ ወርቅም ሻኩራዎችን ሠሩ። ሻኩራዎቹንም ከሮማኖች መካከል በቀሚሱ ዘርፍ ዙሪያ አደረጉ። በቀሚሱ ዘርፍ ዙሪያ ሻኩራንና ሮማንን ሻኩራንና ሮማንን ለማገልገል አደረጉ። እግዚአብሔርም ሙሴን እንዳዘዘው እንደ ሸማኔ ሥራ ከጥሩ በፍታም ለአሮንና ለልጆቹ ሸሚዞችን፣ ከጥሩ በፍታም መጠምጠሚያውን፣ ከጥሩ በፍታም መልካሞቹን ቆቦች፣ ከተፈተለም ከጥሩ በፍታ የእግር ሱሪዎችን፣ ከተፈተለም ከጥሩ በፍታ ከሰማያዊም ከሐምራዊም ከቀይ ግምጃ በጥልፍ አሰራር የተሠራ መታጠቂያውን አደረጉ። እግዚአብሔርም ሙሴን እንዳዘዘው ከጥሩ ወርቅ የተቀደሰውን የአክሊል ምልክት ሠሩ። በእርሱም እንደ ማኅተም ቅርጽ አድርገው ቅድስና ለእግዚአብሔር የሚል ጻፉበት። በመጠምጠሚያውም ላይ ያንጠለጥሉት ዘንድ ሰማያዊውን ፈትል አሰሩበት። እንዲሁም የመገናኛው ድንኳን የማደሪያው ሥራ ሁሉ ተጨረሰ። እግዚአብሔርም ሙሴን እንዳዘዘ ሁሉ የእስራኤል ልጆች አደረጉ፣ እንዲሁ አደረጉ። ማደሪያውንም ድንኳኑንም ዕቃውንም ሁሉ ወደ ሙሴ አመጡ። መያዣዎቹን፣ ሳንቆቹን፣ መወርወሪያዎቹን፣ ምሰሶቹን፣ እግሮቹንም፣ ከቀይ ከአውራ በግ ቁርበት የተሠራ መደረቢያ፣ ከአቆስጣ ቁርበትም የተሠራ መደረቢያ፣ የሚሸፍነውንም መጋረጃ፣ የምስክሩንም ታቦት፣ መሎጊያዎቹንም፣ የስርየት መክደኛውንም፣ ገበታውንም፣ ዕቃውንም ሁሉ፣ የገጹንም ኅብስት፣ ጥሩውንም መቅረዝ፣ መብራቶቹንም፣ በተራ የሚሆኑትንም ቀንዲሎች፣ ዕቃውንም ሁሉ፣ የመብራቱን ዘይት፣ የወርቁንም መሠዊያ፣ የቅብዓቱንም ዘይት፣ ጣፋጩንም ዕጣን፣ የድንኳኑንም ደጃፍ መጋረጃ፣ የናሱንም መሠዊያ፣ የናሱንም መከታ፣ መሎጊያዎቹንም፣ ዕቃውን ሁሉ፣ የመታጠቢያውን ሰንም፣ መቀመጫውንም፣ የአደባባዩንም መጋረጆች፣ ምሰሶቹንም፣ እግሮቹንም፣ የአደባባዩንም ደጃፍ መጋረጃ፣ አውታሮቹንም፣ ካስማዎቹንም፣ ለመገናኛው ድንኳን ለማደሪያው ማገልገያ የሚሆኑ ዕቃዎች ሁሉ፣ በመቅደስ ውስጥ ለማገልገል በብልሃት የተሠሩትን ልብሶች፣ በክህነትም ያገለግሉበት ዘንድ የተቀደሱትን የካህናት የአሮንን ልብሶች፣ የልጆቹንም ልብሶች አመጡ። እግዚአብሔርም ሙሴን እንዳዘዘ ሁሉ እንዲሁ የእስራኤል ልጆች ሥራውን ሁሉ ሠሩ። ሙሴም ሥራውን ሁሉ አየ፣ እነሆም አድርገውት ነበር። እግዚአብሔርም እንዳዘዘው እንዲሁ አድርገውት ነበር። ሙሴም ባረካቸው። ኦሪት ዘጸአት ምዕራፍ 40። እግዚአብሔርም ሙሴን እንዲህ ሲል ተናገረው። ከመጀመሪያው ወር በፊተኛው ቀን የመገናኛውን ድንኳን ማደሪያ ትተክላለህ። በእርሱም ውስጥ የምስክሩን ታቦት ታኖራለህ። ታቦቱንም በመጋረጃ ትጋርዳለህ። ገበታውንም አግብተህ በእርሱ ላይ የሚኖረውን ዕቃ ታሰናዳለህ። መቅረዙንም አግብተህ ቀንዲሎቹን ትለኩሳለህ። ለዕጣንም የሚሆነውን የወርቅ መሠዊያ የምስክሩ ታቦት ፊት ታኖራለህ። በምስክሩ ታቦት ፊት ታኖራለህ። በማደሪያውም ደጃፍ ፊት መጋረጃውን ትጋርዳለህ። ለሚቃጠል መሥዋዕት የሚሆነውንም መሠዊያ በመገናኛው ድንኳን በማደሪያው ደጅ ፊት ታኖረዋለህ። የመታጠቢያውንም ሰንም የመገናኛው ድንኳንና በመሠዊያው መካከል አኑረህ ውሃ ትጨምርበታለህ። በዙሪያውም አደባባዩን ትተክላለህ። የአደባባዩንም ደጃፍ መጋረጃ ትዘረጋለህ። የቅባቱንም ዘይት ወስደህ ማደሪያውን በእርሱ ያለውን ሁሉ ትቀባለህ። እርሱንም ዕቃውንም ሁሉ ትቀድሳለህ፣ ቅዱስም ይሆናል። ለሚቃጠል መሥዋዕት የሚሆነውንም መሠዊያ ዕቃውን ሁሉ ትቀባለህ፣ መሠዊያውንም ትቀድሳለህ። መሠዊያውንም ቅዱስ ቅዱሳን ይሆናል። የመታጠቢያውን ሰንና የመቀመጫውን ቀብተህ ትቀድሳለህ። አሮንንና ልጆቹንም ወደ መገናኛው ድንኳን ደጃፍ አቅርበህ በውኃ ታጥባቸዋለህ። የተቀደሰውንም ልብስ አሮንን ታለብሰዋለህ። በክህነትም ያገለግለኝ ዘንድ ቀብተህ ትቀድሰዋለህ። ልጆቹንም አቅርበህ ሸሚዞቹን ታለብሳቸዋለህ። በክህነትም ያገለግሉኝ ዘንድ አባታቸውን እንደ ቀባህ ትቀባቸዋለህ። መቀባታቸውም ለልጅ ልጃቸው ለዘላለም ክህነት ይሆንላቸዋል። ሙሴም እንዲሁ አደረገ። እግዚአብሔር እንዳዘዘ ሁሉ እንዲሁ አደረገ። እንዲህም ሆነ፣ በሁለተኛው ዓመት በፊተኛው ወር በመጀመሪያው ቀን ማደሪያውን ተከለ። እግዚአብሔርም እንዳዘዘው ሙሴ ማደሪያውን ተከለ። እግሮቹንም አኖረ፣ ሳንቆቹንም አቆመ፣ መወርወሪያዎቹንም አደረገባቸው፣ ምሰሶቹንም አቆመ። ድንኳኑንም በማደሪያው ላይ ዘረጋ፣ የድንኳኑንም መደረቢያ በላዩ አደረገበት። እግዚአብሔርም ሙሴን እንዳዘዘው ጽላቱን ወስዶ በታቦቱ ውስጥ አኖረው። መሎጊያዎቹንም በታቦቱ ዘንድ አደረገ። የስርየት መክደኛውንም በታቦቱ ላይ አኖረው። ታቦቱን ወደ ማደሪያ አገባ። የሚሸፍነውንም መጋረጃ አድርጎ የምስክሩን ታቦት ሸፈነ። እግዚአብሔርም ሙሴን እንዳዘዘው ገበታውን በመገናኛው ድንኳን ውስጥ ከመጋረጃው ውጪ በማደሪያው በሰሜን በኩል አኖረው። እንጀራውንም በላዩ ላይ በእግዚአብሔር ፊት አሰናዳ። እግዚአብሔርም ሙሴን እንዳዘዘው መቅረዙን በመገናኛው ድንኳን ውስጥ በገበታው ፊት ለፊት በማደሪያው በደቡብ በኩል አኖረ። ቀንዲሎቹን በእግዚአብሔር ፊት ለኮሰ። እግዚአብሔርም ሙሴን እንዳዘዘው የወርቁን መሠዊያ በመገናኛው ድንኳን ውስጥ በመጋረጃው ፊት አኖረ። የጣፋጩን ሽቱ ዕጣን አጠነበት። እግዚአብሔርም ሙሴን እንዳዘዘው በማደሪያው ደጃፍ ፊት መጋረጃውን ዘረጋ። ለሚቃጠል መሥዋዕት የሚሆነውን መሠዊያ በመገናኛው ድንኳን በማደሪያው ደጅ ፊት አኖረ። የሚቃጠለውንና የእህልን መሥዋዕት ሰዋበት። እግዚአብሔርም ሙሴን እንዳዘዘው የመታጠቢያውን ሰን መገናኛውን ድንኳንና በመሠዊያው መካከል አኖረ። ለመታጠቢያም ውሃን ጨመረበት። በእርሱም ሙሴና አሮን ልጆቹም እጆቻቸውንና እግሮቻቸውን ታጠቡ። ወደ መገናኛው ድንኳን በገቡ ጊዜ፣ ወደ መሠዊያው በቀረቡ ጊዜ ይታጠቡ ነበር። በማደሪያውና በመሠዊያውም ዙሪያ አደባባዩን ተከለ። የአደባባዩንም ደጃፍ መጋረጃ ዘረጋ። እንዲሁም ሙሴ ሥራውን ፈጸመ። ደመናውም የመገናኛውን ድንኳን ከደነ፣ የእግዚአብሔርም ክብር ማደሪያውን ሞላ። ደመናውም በላዩ ስለነበረ የእግዚአብሔርም ክብር ማደሪያውን ስለሞላ ሙሴ ወደ መገናኛ ድንኳኑ ይገባ ዘንድ አልቻለም። ደመናውም ከማደሪያው በተነሳ ጊዜ የእስራኤል ልጆች በመንገዳቸው ሁሉ ይጓዙ ነበር። ደመናው ባይነሳ እስከሚነሳበት ቀን ድረስ አይጓዙም ነበር። በመንገዳቸውም ሁሉ በእስራኤል ቤት ሁሉ ፊት የእግዚአብሔር ደመና በማደሪያው ላይ በቀን ነበረና፣ እሳትም በሌሊት በዚያ ላይ ነበርና።